ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን በያላችሁበት ሁሉ ሰላምና ጤና ተመኘንላችሁ። ውድ ቤተሰቦቻችን ይህንን መልእክት እስከ መጨረሻው ድረስ እንድትከታተሉት እያሳሰብናችሁ፣ የተወደዳችሁ ወጣቶች፣ እናቶችና ወንድሞች፣ አረጋውያን፣ እናቶችና አባቶች፣ እኛ አላወቅንም እንጂ፣ እኛ አልወደድናትም እንጂ፣ እኛ እንደ አባቶቻችን አልሞትንላትም እንጂ ከአሜሪካ በእጅጉ የምትበልጥ ቅድስት ሀገር አለችን። ይቺ ሀገር የሰማይ መግቢያ ኤምባሲም ጭምር ነች። በምድር ላይ ያለች ኤምባሲ የቅዱሳን ከተማ ነች። እኛ በስራችን ሳይሆን በአባቶቻችን ስራና ባለሟልነት እዚህ ጊዜ ደርሰን ጌታችን መድኃኒታችን ኢየሱስ ክርስቶስ ይወለዳል እያሉ ነቢያቶችና የነቢያቶች ቤተሰቦች ይጠባበቁ ነበረ። ነገር ግን እሱ ሳይወለድ የነሱ ጊዜ ተፈጸመ። ጌታችንም በወንጌል የኔን መወለድ ብዙዎቹ ተጠባበቁ፣ ግን አላዩም። እናንተ ግን ተወልጄ አያችሁኝ፣ እኔን ያዩ የእናንተ ዓይኖች ብፁዓን ናቸው ብሎ ለቅዱሳን ሐዋርያቶቹ እንደነገራቸው እናንተና እኔ የሐዋርያት ቢጤዎች ነን። ደግሞም ይህ የሀገራችን ብሎም የዓለም ትንሣኤ እንደ ጌታችን ልደት እኩል ባይሆንም በአባቶቻችን ቅዱሱ ቴዎድሮስ ዛሬ ይመጣል ነገ ይመጣል እያሉ ሲጠባበቁት ኖረዋል። ሆኖም ግን እንደ ነቢያት ሳያዩት ዕድሜያቸው ተገደበ። እኛም ግን ሌሎች በደከሙበት ታሪክ በ11ኛው ሰዓት ላይ መጥተን ታሪካቸውን ታሪካችን ልናደርግ ጫፍ ላይ ደረስን። ምክንያቱም እኔ ብሞትም ሌሎች 80 ዓመት የሆነው ሽማግሌ እንኳን ሳይቀር ለዚህ ታሪክ ተዘጋጅቷልና። በመሆኑም የሀገሬ ትንሣኤውም ሆነ የዓለም ትንሣኤ የሀገራችንም ሆነ የዓለም ሕዝብ በሶስት ዋና ዋና ጥሎ ማለፍ ክስተቶች የሚመደብ ሲሆን ይህም የሚሆነው ምድር ሳትቀር ላውሬው በመገበሯ መጽዳት ስላለባት ከጽዳትም በኋላ የተቀደሱ ሰዎች ሊኖሩባት ስለሚገባ አምላካችን እግዚአብሔር የትውልድ ለውጥ ያደርጋል። ይህ የትውልድ ለውጥ ጠላ ሲጠጡ ቆይተው ወይን እንደመቀየር ነው። ሁለቱም የሚያመሳስላቸው የመጠጥ ዘር መሆናቸው ነው። የሚያለያያቸው ደግሞ ከጠላ ይልቅ ወይን ደረጃው ከፍ ስለሚልና የደስታ ስሜትም ስለሚፈጥር ነው። ዳዊት እንዳለ ወይን ልብ ደስ ያሰኛል አለ። እናም ይህ ትውልድ እንደ ሎጥ ጻድቅ ነፍሱን ሲያስጨንቅ የሚውል አለ። ሌላም በግብረ ሰዶማዊነት የሰከረ ከመላእክቶቹ ጋር ካልተኛሁ የሚል የዝሙት አባዜ ያለባቸው ትውልዶች ነበሩ። ስለዚህ የሰከረ ከመላእክቶቹ ጋር ካልተኛሁ የሚል የዝሙት አባዜ ያለበት ትውልድ ነበረ። ስለዚህ እግዚአብሔር ሎጥን ሰወረው፣ ሶዶማዊን ግን ሙት ባህር ከተታቸው። የአሁኑም ትውልድ ከዚህ የተለየ ባይሆንም መለኪያ ግን አልተገኘለትም። እስኪ ሶስቱን ገጽታዎች ልንገራችሁ። አንደኛው ክስተት ከሰማዕትነት የታጩ ድል ነሺዎችን በውስጡ የያዘውን ነው። እነዚህ በኢትዮጵያ ትንሣኤ የመኖር ዕድል የሌላቸው ሰማዕታት በቅድስት ሥላሴ የምርጫ ቀለበት የገቡና ከትንሣኤው ዋዜማ ለሰማዕትነት የታጩ የተዘጋጁ የልዑል ከዋክብቶች ናቸው። እነሱም የአውሬውን የ666 መንፈስ በጽኑ በመቃወም የዓለም ፈጣሪ፣ የዓለም ባለቤት፣ ዓለምን የሚመግብ፣ ዓለምን የሚያስተዳድር፣ የሚያሳልፍ ቅድስት ሥላሴ መሆኑን የሚመሰክሩ ናቸው። የዲያብሎስንም ማንኪያ ሰጥቶ በጭልፋ የሚቀበል ውዳቂ ውድቅ በመሆኑ በግልጽ በአደባባይ የሚዘልፉት ናቸው። እሱ እንኳንስ በማንኪያ ሊሰጥ የጤፍ ቅንጣጢ እንኳ የሌለው ትሉኝ እንደሆነ የአንዱን ለአንዱ ከመስረቅ ውጭ ሌላ ምንም ጥበብ አለው? እነኚህ ሰማዕታቶች አሁን እኛ እንደምንፈራው የሚፈሩ ሳይሆን ለዚህ ሰነፍ ትውልድ የሚመረምረውን ሐቅ የሚግቱ ሰባኪያን የስም እነ ሊቀ ጠበብት የፈሩትን ከኦርቶዶክስ ሃይማኖት ውጭ ሌሎች ሃይማኖቶች ጣዖት እንደሆኑ በውስጣቸው ያለውን አጋንንት መሆኑን በግልጽ የሚመሰክሩ ናቸው። ስለ ቀናቶች ሃይማኖታቸው ላደረጉት ተጋድሎ ጽኑዓን ተጋድለያን ይባላሉ። በእነሱ የክብር መዝገብ ስር እንደነሱ ጽኑዓን ባይሆኑም ሃይማኖታቸው ከምግባር አስተባብረው ሃይማኖቴን አልክድም፣ የሰው ገንዘብ አልቀጥፍም፣ አላመነዝርም፣ ሕግ አምላክ አልጥስም ብለው በማመናቸውና በመኖራቸው ምክንያት በአማጽያንም ሆነ በሌላ የተፈጥሮ አደጋ በሕይወት የሚያልፉና የኢትዮጵያን ትንሣኤ ያልተቀላቀሉ ሁሉ ከሰማዕት ወገን የሚጨመሩ ይሆናሉ። በሁለተኛ ክስተት ለኢትዮጵያ ትንሣኤ የሚደርሱና የአብ የወልድ የመንፈስ ቅዱስን አሐዱ አምላክን ፈቃድ በዓለም ላይ የሚፈጽሙና የሚያስፈጽሙ ለአምላክ እናት ለቅድስት ድንግል ማርያምና ለቅዱሳን ሁሉ ፍቅር ክብርና ምስጋና የሚያቀርቡ በበጉ በኢየሱስ ክርስቶስ የደሙ ማህተብ በሥላሴም አንጻር በግንባራቸው ማህተብ የተደረገላቸው በጽድቃቸው ሳይሆን በቅድስት ሥላሴ የምርጫ ቀለበት ውስጥ የገቡ ናቸው። እነኚህ በቅርቡ የሚመጣውን ትንሣኤ የቤተ መንግስቱንም ሆነ የቤተ ክህነቱን ከፍተኛ ስልጣን እርከን የሚቆጣጠሩ ናቸው። ከንጉሳቸው ከሳልሳዊ ቴዎድሮስ ከጳጳሳቸው የሚሰጣቸውን ትእዛዝ ሁሉ የሚፈጽሙ ምዕመናን የሚያገለግሉ ናቸው። እጅግ ጥቂት ምዕመናን እንደነሱ ውድ ዋጋ ከፍለው ትንሣኤያቸውን የሚቀበሉ ይሆናሉ። ሶስተኛው ክስተት ደግሞ እጅግ በጣም አሳዛኝ ገጽታ ነው። ይህ ስንናገር እየሰቀጠጠንም ቢሆን ግን የማይካድ ሀቅ አይቀሬ ጉዳይ ነውና መርዷችሁን ላስረዳችሁ ግድ ነው። በዚህ ምዕራፍ እና በዚህ ክስተት ውስጥ የአዳም ዘር በሙሉ በዓለም ተበትነው አጋንንት ጋር ተፈራርመው ተጋብተው በምድር ገነትን የመሰረቱ የኖሩበት ናቸው። ለእነዚህ ሰዎች ፀሐይ አትጠልቅም፣ ጨረቃም ከቀበጠች ከሷ የሚበልጥ ጨረቃ ይተካባታል። እነኚህ ሰዎች ቀን እንደ መላእክት፣ ሌሊት ደግሞ እንደ ሰይጣን መሆን ይችሉበታል። እግዚአብሔር ስለመኖሩ እርግጠኛ አይደሉም። እንደው ስሙ ለራሱ ሲጠራ ሰምተው የሚያውቁ አይመስልም። ቅዱሳንንማ በፍጹም አያውቋቸውም። ወሰኖቹ ስለ ቅዱሳን ሰምተው እንኳ ቢሆን ድጋሜ ስማቸው እንዲጠራባቸው አይፈልጉም። በተለይ ይቺ ማርያም የምትባል ገብርኤል፣ ሚካኤል፣ ጊዮርጊስ፣ ተክለ ሃይማኖት ወዳጅ አንተ አታውቅም እንጂ እነሱማ የጸጋ አምላክ ናቸው። በአንተ ሕይወት ላይ የተሾመው ባለሟሎች ናቸውና ስለማታውቃቸው ነገረ በቅዱሳን ላይ አፍህን አትክፈት ተብሎ ቢጠራባቸውም ያንባርቃሉ። በዚህ ክፍል ውስጥ ያሉት ሰዎች በደፈናው የሚታለፉ አይደሉም። መዓቱ የመጣው ለነሱ እንጂ ለማንም አይደለም። አምላካችን ለአሕዛብስ እንኳ እንደሚፈርድላቸው ተጽፏል። ሆኖም ግን ጥብቅ ፍትሐዊ ፍርድ ይፈርዳል። ማፊያዎች አሉ። ቀን መላእክት፣ ሌሊት ደግሞ ሰይጣን የሚሆኑ አሉ። እንደ አጋንንት ቀንድ የሚያወጡ አሉ። ሰው ለመብላትም የተፈጠሩ ይመስል ሰው በላ ሕዝብ አጋንንትን የሚፈጥሩ፣ የሚያይዙ፣ የሚያስሩ፣ የሚፈቱ ሁሉ አሉ። የሰውን ነፍስ ከሕይወቱ የሚቀብሩ አሉ። 24 ሰዓት በመብላት በመጠጣት የሚያሳልፉ አሉ። የሰው እድል በመስለብ አሊያም እንድም ሽባ እንዲሆን ፍብለት ቤቱ ሰላም እንዳይሆን የማንም አገልጋይ እንዲሆን የሚሰሩ አሉ። ሆዳቸው አምላካቸው ክብራቸው በኖራቸው ነውና እግዚአብሔር ይደመስሳቸዋል፣ እንደ አህያ ሬሳም ያደርጋቸዋል። እነኚህ ባልተፈጠሩ በተሻላቸው ነበረ። ቁጥራቸውም ቀላል እንዳይመስላችሁ በሚሊየን አይደለ በቢሊየን የሚቆጠሩ ነው እንጂ። በምድርም እነሱን የሚያጠፉ ቅዱሳን መላእክት ሰይፋቸውን ይዘው እየተጠባበቁ ነው። የተፈጥሮ ኃይላት ይገለባበጡባቸዋል። ምድርም ሰማይንም ሰወሩን ይሏቸዋል። እነሱ ግን አይሰሟቸውም። ሞተው በሰማይም በራቸው የተዘጋ ነው። አሁን የሚጣሉበት ቤትና ሕንፃ፣ የሚገዳደሉበት ብሔርና ክልል፣ የጦር መሳሪያ ሀብት፣ ቡድንና ሀገር ያድናቸው ይሆን? አይደለም። የተመኩበት ሁሉ ቤትና ሕንፃ፣ የሚገዳደሉበት ብሔር፣ ክልል፣ ሀብት፣ ንብረት፣ ሀገርም ሁሉ ለተናቁት ተላልፎ ይሰጣል። እነሱ ሲሄዱም ምንም ይዘው እንዳይሄዱም ይፈተሻሉ። ድንገት እንደለመዱት ሥላሴን እንዳይሸውዱትም ጥብቅ ፍተሻ ይደረጋል። ልበላችሁ የተናቁት ጎዳና ላይ የወደቁት የአውሬው ስርዓት የተፋቸውና አበቃላቸው የተባሉት ግን ክብርና ምስጋና ይገባቸዋል። በበጉ ድምፅ ጸንተው የክርስቶስ ወታደር ሆነዋልና እነሱ በትራቸው ባለጸጋ፣ ባለቤት፣ ባለሀገርና ባለስልጣን ይሆናሉ። ክብርና ምስጋና ለቅዱሳን ለማርያም ለአምላካቸውና ለአባታቸው ለእግዚአብሔርም እንደ ጎርፍ ውሃ ምስጋናን ያፈሳሉ። ዓለም ለነሱ ተገብታቸዋለችና አሁን ዓለም ይህንን ሀቅ መስማት አትፈልግም። ዳንኪራ ላይ ነች። ግን የማየት እድሉ የላቸውም እንጂ መጨረሻውን ቢያዩት መልካም ነበረ። የሰው ልጅ ክቡር ሆኖ ሳለ ሳር እንደሚበላ እንስሳ መሰል ለክቡር ዳዊት ሰው ማለት በምድር ላይ ወድቆ የሚቀር ሳይሆን የመላእክት ባህሪ የተላበሰ ሰማያዊ፣ በአንጻሩ ደግሞ እንስሳዊ ባህሪንም የተላበሰ ምድራዊ ፍጥረት ነው። ሰው ማለት የነፍስና ስጋ ውህደት ነው። የእግዚአብሔር መንፈስ ማደሪያ የሆነ በጸጋ እግዚአብሔር የከበረ ፍጥረት ሁሉ ለእሱ የተፈጠሩለት ነው። እግዚአብሔር መንፈስ በእኛ ላይ ስለሚያድር እኛ ልዩ ፍጥረቶች ነን። ነገር ግን ዳዊት አቤቱ በዚያን ዘመን ሰው የሆነው ሰው አጣሁ አለ። በመንፈስ ቅዱስ ተመጥቆ የዚያን የስምንተኛውን ሺህ ትውልድ ስላየው ከሰውነት ተራ ወጥቶ አጋንንት ጋር ተዋህዶ ምትሃተኛ ትውልድ ሆኖ ስላየው ነው። ጌታችንም ክብር ምስጋና ይግባውና ለቅዱሳን ሐዋርያቶቹ በሆኑ የሰው ልጅ ሲመጣ ሰው የሆነ ሰው ያገኝ ይሆን አለ። ነፍሳችን ከአጋንንት ጋር ስትዋሃድ አመፅን፣ ግድያን፣ ክፋትን ትሰራለች። በአንጻሩ እግዚአብሔር ጋር ስትዋሃድ ደግሞ ጽድቅን፣ የዋህነትን፣ ገርነትን፣ በጎነትን፣ ቸርነትን ወዘተ ታደርጋለች። ከሥላሴ ዘንድ በምድር ላይ ተገልጻ የምናየውን የሀብትም ሆነ የልጆች ስጦታን የምናገኘው ነፍሳችን ከተሰጠችው በረከት የተነሳ ነው። ስለዚህ በረከት የምንቀበልበት የምትመሰገንበት ሆነ የምትዘልፍበት ነፍሴን እንጂ ይህ ግዑዝ የሆነ ስጋ አይደለም። ይህማ በቀላል አማርኛ ጃኬታችን ነው። እኔን ይህ ስጋዬ ይወክለኝም፣ ግን ደግሞም ያለ እሱ ነፍሴን በምድር ላይ ተገልጻ መኖር አትችልም። ወንድሞቼ ሆይ እስኪ አስተውሉ። አንድ በጣም ቆንጆ የሆነ ወጣትና አንድ በለምጽ የተመታ የኔ ቢጤ ወጣት በሥላሴ ፊት የሚታዩት አፈር የሆነ ስጋቸው አይደለም፣ ነፍሳቸው ንጽሕና እንጂ። መማራቸው ሊቅነታቸው የሚለካቸው በንጽህናቸው እንጂ በወረሱት ምድራዊ እውቀት ሀብትና ጥበብ አይደለም። በዚህ ዘመን የሰው ልጅ ከፍተኛ የሆነ የቴክኖሎጂ ስልጣኔና የሀብት ደረጃ ላይ መድረሱ ይታወቃል። በዓለም ላይ ቀርቶ በሀገራችንም የሚበልጠውን የልብስ አይነት ደረጃና ጌጥ እናንተ ታውቁታላችሁ። ነገር ግን ትውልዱ ሁሉ ልብስ የተባለ ጸጋ እግዚአብሔር ስለሌለው ሁሉም ራቁቱን ይሄዳል፣ ይኖራል። እስኪ አስቡት፣ ስንት ሰዎች በዓለም ላይ ልብስ ለብሰው ይሆን? እሱም ልብስ የተባለው ጸጋ እግዚአብሔርን ለብሰው ይሆን? ለዚህች ለኮንትራት ጊዜያዊ ኑሮ ብለን ስንቶቻችን ራቁታችንን ሄድን ይሆን? አብርሃም አባታችን ለዚያ ሁሉ ዕድሜው ድንኳን ከሰራ እኛ ለ70ና ለ80 ለማይሞላ እድሜያችን G+80፣ G+90 እና ከዛ በላይ መስራታችን ለምን ይሆን? ቢሆንስ በወንድሞቻችን የደም መሰረት ማነጹ ፍትሃዊ ይሆን? የሚገርመው ደግሞ ለሌሎች ቀርቶ ለራሳችን እንኳ አለማወቃችን ነው። ሳይንስ፣ ግለሰብ፣ ቴክኖሎጂ፣ ቡድንም ሆነ መንግስት ስለኛ ስጋ ልብስ እንጂ እስካሁን እኛን ስለምትወክለዋ ስለ ነፍሳችን አላወሩም፣ አልሰሙም። ይህ የሚያሳየው ሰው ራስ ወዳድ ሳይሆን ራሱን መጣሉን ነው። ስለ ራሱ እንኳንስ የማያውቅ ሁሉ ምሁር፣ ስለ ራሱ እንኳንስ የማያውቅ መሪ፣ ስለ ራሱ እንኳንስ የማያውቅ ሳይንቲስት በቁሙ የሞተ ተንቀሳቃሽ አስከሬን እንጂ ሰው አይባልም። እውነት እውነት ለራሳችን የሆነ ቪላ ቤት፣ መኪና፣ የቅንጦት ምግብና ልብስ ሊኖረን ይችላል። ታዲያ ምን ያደርጋል? ደስታ የለ፣ ሰላም የለ፣ እርካታ የለ። ለምንስ ቢባል የነፍሳችሁ ውህደት ከአጋንንት ጋር ከጨለማው ገዢ ጋር ነዋ። እውነተኛ ሰላምና ደስታ ግን የሚገኘው ለሥላሴ በመስገድ ቅዱሳንን በመዘከር ነበረ። መጽሐፉ ካለማወቅ የተነሳ ትስታላችሁ እንዳለ በመንፈሳውያንና ቀለማውያን ባለማወቃችን መካከል ብዙ ልዩነት አለ። ትንሣኤው የሚመጣው አሽከሮች በተደረገ መንፈሳዊ ውጊያ ነው። እኛም ላስተላለፉት መስተካከል ነበረበት፣ ግን ስጋዊ ነውና የጨለማው ዘመን እንዲቀጥል ፈለገ። የሰው ልጅ ቅድመ ኃጢአትም ይስማማዋል። ኃጢአተኛም ከሆነ ግን በምድር ላይ ደካማ ይሆናል። ዲያብሎስ እንደፈለገ ይዋሃደዋል፣ ይገባበታል፣ ይወጣበታል። የተወደዳችሁ ቤተሰቦቻችን በሌላ ፕሮግራም እስክንገናኝ እስከዛው ድረስ ሰላም ቆዩ ብለናችኋል።